ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ህዳር 8 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም በየ15 ቀኑ ቅዳሜ የምናቀርብላችሁ የግጥም መድበል ዝግጅታችን ይቀርባል። በዛሬ የግጥም መድበል ዝግጅታችን በቅድሚያ በዘረዳው የቀረቡ ሁለት ግጥሞችን ካሰማን በኋላ ከታዋቂው ገጣሚ አሊ ሁሴን ጋር ከዚህ ቀደም አድርገነው የነበረውን ቃለ ምልልስ አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
አብይ አህመድ እና የሻዕቢያው መሪ ኢሳያስ አፈወርቂ በሳውዲ አረቢያ የተፈራረሙት ስምምነት ለምን ለሕዝብ አይገለጽም የሚሉ ጥያቄዎች እየጎሉ መምጣታቸውን መገናኛ ብዙሃን እየዘገቡ ይገኛሉ። በሁለቱ መካከል ስምምነት ከተፈረመ ወራት ያለፉ ቢሆንም በምን በምን ላይ የተመሰረተ ነው በማለት ጥያቄ የሚያቀርቡ ዜጎች ሳውዲ አረቢያ፣ አረብ ኤሚሬትስ እና ምዕራባውያን በተለይም አሜሪካ ዝርዝሩን ባዘጋጁበትና በሚያውቁበት ሁኔታ ለኢትዮጵያ ሕዝብ ሚስጥር ሆኖ መቆየቱ አነጋጋሪ ነው ይላሉ። በሁለቱ ሀገሮች መካከል አሁን እየተካሄደ ያለው ግንኙነትም ሀገራዊው ጥቅም ታሳቢ ያደረገ የሕግ ማዕቀፍ ካልተበጀለት ከፍተኛ ችግርና አለመግባባት ሊፈጠር እንደሚችልም ይመክራሉ። በ2008 እና በ2009 ዓመተ ምህረት በአማራው አካባቢ ህዝባዊ የተቃውሞ እንቅስቃሴ በሚካሄድበት ወቅት በርካታ አርሶ አደሮችን አስገድሏል የተባለው ግለሰብ በቁጥጥር ስር መዋሉ ተነግሯል። ኢያሱ የተባለው ግለሰብ በሚመራው ቡድን አማካኝነት በሰሜን ጎንደር ባለፈው ዓመት ከ600 በላይ የሚሆኑ አርሶ አደሮችን መግደሉን በወቅቱ የመገናኛ ብዙሃን የዘገቡት ሲሆን ዓርብ ዕለት የተያዘው ጎንደር ውስጥ ከአንድ አፓርትመንት ውስጥ ተደብቆ በነበረበት ወቅት ነው። ሰውየው የተያዘበት ህንፃ ውስጥ መኖሩ እንደታወቀ የጎንደር ከተማ ነዋሪዎች ከህንፃው ፊት ለፊት በመሰባሰብ የተቃውሞ ድምጽ በማሰማት ሰውየው እንዲያዝ ጥያቄ አቅርበው ነበር። ዓለም ፍጹም የተባለ የህዝብን ገንዘብ ሲዘርፍ የነበረ ግለሰብ በአዲስ አበባ ከተማ በቁጥጥር ስር መዋሉ ተገለጸ። ዓለም ፍጹም ወይም ዓለም ራሪ የተባለው በአዲስ አበባ የሚገኝ ሆቴል ከሜቴኩ ኃላፊ ከክንፈ ዳኘው ጋር ባለው ቅርበትና ጥሩ ግንኙነት ምክንያት እጅግ በተጋነነ ዋጋ በ128 ሚሊዮን ብር ለሜቴክ በመሸጥ አጭበርብሯል በሚል ሰበብ የታሰረ መሆኑ ታውቋል። ሆቴሉ በባንክ ተይዞና ዕዳ ያለበት የባንክ ዕዳውን ገዢው ሜቴክ እንዲሸፍን ተደርጎ የተሸጠ መሆኑን ታውቋል። ዓለም ፍጹም በአሁኑ ወቅት ፍላሚንጎ አካባቢ በመገንባት ላይ የሚገኘው የፎር ፖይንት ሼራተን ሆቴል ባለቤት ነው። በኢትዮጵያ የተከሰተውን የእርስ በርስ ግጭት በማምለጥ 400 የሚሆኑ የኢትዮጵያ ስደተኞች ገዳሪፍ ሱዳን መድረሳቸውን የሱዳን ታይምስ ጋዜጣ ገለጸ። ከነዚህም ውስጥ 181 የሚሆኑት ህፃናት ሲሆኑ 100ዎቹ ደግሞ ሴቶች ናቸው ተብሏል። ስደተኞቹ በቅርቡ በመተማ ከተማ የተከሰተውን ግጭት በማምለጥ ሱዳን የገቡ መሆናቸው ተነግሯል። ብዙዎቹ የፖለቲካ ጥገኝነት ጠይቀው ሱዳን ለመቆየት ፍላጎት እንዳላቸውም ጋዜጣው ገልጿል። አርብ ዕለት በከምባታ ጠምባሮ ዞን በዱራሜ ከተማ የተቃውሞ ሰልፍ ሲካሄድ ውሏል።
ሰልፈኞቹ የከምባታ ክልልነትን የሚጠይቁ መፈክሮችን ያሰሙ ሲሆን የክልሉን አስተዳደርም ሲያወግዙ ውለዋል። ከተያዙት መፈክሮች መካከል የከምባታ ብሔራዊ ክልል መንግስት ይፈቀድ፣ ደኢህዴን በቃን የሚሉ ይገኙባቸዋል። ቀደም ብሎ የከምባታ ጠምባሮ ዞኖች ምክር ቤት ከምባታ በክልል ደረጃ ለማዋቀር ጥናት እንዲካሄድ መወሰኑ ይታወሳል። ዜናው በዚያ በቃ።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ የደግ ሞጋሽ የክፉ ወቃሽ ምን አለ እንደ ብዕር ኃይለኛ ጦረኛ ለወደደው ፈዋሽ ለጠላው መርዘኛ። እሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ፈትቶ ዶሴ የቀበረው ታሪክና ጊዜ እስቲ መርምረው። ለጦርነት ማት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም ሲያለማ ሲያጠፋ ይኖራል ዘላለም።
የጅል ሻማ ጨባጭ ከዘለዳው። የጅል ሻማ ጨባጭ ማያያዣ ክሩን ወደ ታች ዘቅዝቆ ብርሃን ይጠብቃል አይኑን አጮልቆ። በክሩ ላይ ሲያርፍ የሚቀልጠው ሻማ እንዴት ይጠበቃል ሊሆን ብርሃናማ? አላግባብ ጨብጦ ሻማን እንደ ባትሪ የዝግዝቅ አብራልኝ ምን ይሉት ጅልነት በራስ ችግር ጠሪ። ይዳፈን የለም ወይ በወራጅ ጠብታ ሲርስ ክሩ ሻማው ሲቀልጥ ሲረታ። ሻማን ማቀጣጠል ልምድን ይጠይቃል። አጋልጠው ቢሰጡት በነፋስ ይጠቃል። ዙሪያን ድፍን አርጎ ሻማን ማቀጣጠል ማየት አያስችልም እሳት ሲንቦለቦል። ስለዚህ በእርጋታ ሻማውን ጨብጦ ክሩንም ወደ ላይ ቀና እንዲል ገልብጦ ጣትን ጠንከር አርጎ መያዙ ብቻ ነው የሚገላግለው ጭላንጭል ከማየት አንገትን አስጎ። ብልሃት ይጠይቃል ሻማን መለኮስ በጭስ ሳይታፈን ዓይንም ሳያለቅስ ጠንቀቅ ብሎ መያዝ ርቆ ከነፋስ ጣት ላለማስለብለብ ነጩ ተቀጣጥሎ ተቃጥሎ ሲፈስ። ዋንጫው ድል መጎንጫው ከዘለዳው ቃሉ ከፍልሚያ ጋር ሲይዝ ግንኙነት ውሁድ ምስጢር አለው ሰፌድን ከሰበዝ የሚያቆራኝበት። የለጠብ ግብግብ አይደለም መግለጫው፣ የጠነከረ ነው ዋንጫው ድል መጎንጫው። በቃል አይለካም በጎበዝ ኩታራ የጥማጅ ፍሬ ነው የሚታይ ገድሉ ሕይወት የሚያጋራ። ደካማውን ከጠንካራው አስተቃቅፎ የሚያሳይ ጀብድ ነው ግዳይ ነው ገራራ ጣይ በጣይ። ጨለማን የሚገፍ ብርሃንን ተክቶ የኔም አይሉት ደስታ ለብቻ ድል መጥቶ ሁሉም አብሮ ሆኖ የሚጨፍርበት የቅዱስ ቀን ምዕራፍ ትግል ነው ለሕይወት። ብትሸሽ አታመልጥም አይጥ ድመት አይታ በመመሸጊያዋ በጎሬዋ ኮርታ ምትክ የሌለውን የሰው ብቅል በልታ ከፍርድ አታመልጥም ከቶ አይኖርምና ሰርቆ የሚረታ። ስጋ ቆራጩ ሰው መቁረጥ የሚያቆመው ተበሊታ እንስሶች ባንድ ላይ ተነስተው ለጨበጠው ቢላ ደንብ ሲያበጁ ነው። በሕይወት እያሉ በውጊያ በርግጫ ሞተውም ሳያርፉ በተቅማጥ በቁርጠት ወጥረው ሲይዙ እድል ባገኙበት ያን ጊዜ ብቻ ነው በተበዩ ዓለም እፎይታ የሚሰፍን የሚኖረው ሕይወት። ቁጭት ነው መጨነቅ አብሮ ለዓለም መጥቶ ያንደኛው መማቀቅ ለሌላኛው ደስታ አይናጥ መጨማለቅ። እንደ ከብቶች ሥራ እንደ እንስሳት መላ በራሱ እስከሚደርስ አርፎ ሳር መጋጡ መሰል ተቀቅሎ ተጠብሶ ሲበላ የማያዋጣ ነው ይሄ ሁላ። የወል ትግል ታግሎ በሁሉም አቅጣጫ ጭንቀት ተቀልብሶ ገዳይን ያንጫጫ። ትግል ድልን ሲወልድ ወጥሮ ወጣጥሮ ተሳቃቂ ሁሉ ጉሮ ወሸባዬ በጠላቱ ደጃፍ በጠላቱ ጓሮ። ያ ቀን እንዲመጣ እድሜ ሳይገድብህ ሴትና ወንድ ሳትል ልክ እንደ ወጣቱ ለክተህ ገምተህ ማን ለኢትዮጵያ እንደቆመ አይተህ ተግባርን ከወሬ አጣርተህ ለይተህ በምትችለው ሁሉ ታደግ አገርህን ከታጋይ አብረህ። ምንጊዜም ኢህአፓ ከጎንህ አለልህ።
ጤና ይስጥልኝ አድማጮቻችን፣ እንደምን ሰነበታችሁ። በዛሬ የግጥም መድበል ዝግጅታችን ታዋቂውን ገጣሚ አቶ አሊ ሁሴንን እንግዳ አርገን ይዘን ቀርበናል። አቶ አሊ ሁሴን በተጨማሪም የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ ፕሬዝደንት ናቸው። ለአቶ አሊ በመጀመሪያ ያቀረብንላቸው ጥያቄ እንዴት ወደ ግጥም ዓለም ገቡ የሚል ነበር።
በመጀመሪያ ደረጃ እንግዲህ ራሴን ገጣሚ ነኝ ብዬ አላስቀምጥም። ግን ያው ግጥም ከተባለ ሲጀምር ከህብረተሰባችን ሰቆቃና ስቃይ ከልጅነት ጀምሮ ከማያቸው የአስተዳደር ጉድለትና የህብረተሰባችንን ኑሮ አስመልክቶ ከልጅነት ጀምሮ ይሰማኝ ነበር። ያንን ስሜቴን ለመግለጽ ስል በቃላቶች ከምጽፋቸው የበለጠ በግጥም መልክ ሳቀርባቸው ራሴን በጣም ደስ ይለኝ ነበርና ከዛ ጋር በማያያዝ ከልጅነት ጀምሮ ከህብረተሰባችን ስቃይ ጋር የተያያዘ ሆኖ ነው ያገኙት የግጥም አቀራረቤ።
መጀመሪያ አካባቢ የሚያስታውሱትና ትግሉን በሚመለከት ያቀረቡት ግጥም ትዝ ይሎታል?
ጊዜው እየረዘመ ሲሄድ በጣም ማስታወስ እየጠፋብኝ ነው የመጣው። አንድ ግጥም ነበረ፣ በተለይ ዓለም በቃኝ ውስጥ በድራማ መልክ እየተሰራ በነበረበት ጊዜ ያስቀመጥነው። ግን ምንድነው ኑሮዬ ሰቆቃ መሆኑን አውቀሺ አንድ እንጨት ሆኛለሁ ወፍ ሆነሽ ድረሺ፣ እግርህን ስጣሉኝ አስገርፌዋለሁ፣ እጅህን ስጣሉኝ አሰብሬዋለሁ፣ ጆሮዬን ጎተቱት አስበጥሼዋለሁ፣ ዓይኔንም መታቱት አስጠፍቼዋለሁ፣ እምነቴን ጠየቁኝ እንዴት እሰጣለሁ፣ እሱኑ ታቅፌ ሞቴን መርጣለሁ አሊያም ስደት እገባለሁ የሚል ነበር።
ልጆቹ ራሳቸው በግጥሙ ተሳታፊ ሆነው ቀስቃሽና ለህዝብን ለትግል የሚቀሰቅሱ አስታዋሽ የሆኑ ግጥሞችንም እንዲያደርጉ አድርገዋቸዋል። እንዴት አድርገው ነው ከራሱ አልፎ ተሰጥኦም ሆነ ፍላጎት እንዲኖሯቸው እንዴት አደረጓቸው?
በመጀመሪያ ደረጃ እንደኔ በስደት ዓለም ውስጥ ያለ ኢትዮጵያዊ ሊያስተላልፍ የሚችለው ነገር ቢኖር ንብረት አይደለም ወይንም ገንዘብ አይደለም። ያለንባቸው ዓለሞች አሁን እኔ ያለሁበት ዓለም ልጆች በራሳቸው ጥረት ሰርተው ወደፊት ኑሯቸውን የሚያሻሽሉበት ዓለም ነው። ነገር ግን እኔ ላወርስ የምችለው ላስተላልፍ የምችለው አንደኛ በግልጽነት የህብረተሰባችንን ችግር ልጆች እኔ ብቻ ሳልሆን እናታቸውን ጭምር በየቀኑ ህብረተሰባችን ምን አይነት ህይወት እንደሚኖር ማስተማር፣ ሁለተኛ እውነተኛውን ነገር መግለጽ፣ ሶስተኛ ህዝባዊነታቸውን በምን መልክ ሊገልጹ እንደሚችሉ ማሳወቅ፣ ቋንቋቸውን ማሳደግ። ከዚህ ጋር በማያያዝ ምናልባት እኔ ከማለፌ በፊት ለነሱ ላወርሳቸው የምችለው ነገር ቢኖር ትልቁ ነገር ይሄንን ነው በሚል በተለይም እዚህ ሀገር ተወልደው ሀገር ቤትን አንድም ጊዜ ያልቀመሱትን ልጆች ላይ ከፍተኛ ሰዓትና ፍቅር በመግለጽ በመስጠት ፍቅሬን በመግለጽ ለማስተማር ሞክሬያለሁ። ከነሱ መካከል ለምሳሌ ስሟን ራሷን ምሳሌ ብዬ ያልኳት ለምሳሌ አሊ ትባላለች። የ5 ዓመት ልጅ ሆና ነው አስታውሳለሁ። እኔ ግጥሞችን ብዙ ጊዜ ከጻፍኳቸው በኋላ በቃሌ ናቸው የምላቸውና እኔን እየተከታተለች እኔም እንደ አባቴ ብላ መለማመድ ጀመረች እና ከ5 ዓመቷ ጀምራ ጥሩ ጥሩ ግጥሞችን ታወጣለች። እኔ አርማለሁ፣ እኔ ደግሞ መሰጣትንም እሷ አስተካክላ ትጽፋለች። በዚህ መሰረት ለምሳሌ እምባዬ ኮለል በል፣ እንቁጣጣሽ፣ አንድ ቀን፣ ለሀገር ያብቃሽ በሉኝ፣ አዎ ሴት ነኝ።
አዎ ሴት ነኝ። እስላምም ሁን ክርስቲያን፣ ታዛዥም ሁን ባለስልጣን፣ ጻድቃንም ሁን ኃጢአተኛ፣ የጦር መሪ ፈራጅ ዳኛ፣ ምሁርም ሁን ተመራማሪ፣ አራሽ ገበሬ የፋብሪካ ሰሪ፣ ንጉስም ሁን ፕሬዝዳንት የአገር መሪ፣ መንገድ ጠራጊም ሁን ወርቅ አንጣሪ፣ የነጻነት ታጋይ የመብት ተከራካሪ። አዎ እኔ ነኝ ሴቲቱ ቀጥ ብለህ እንድትሄድ የፈጠርኩልህ የጀርባህን አከርካሪ። አዎ እኔ ነኝ አረገሽ ስባል ከደስታ በስተቀር ለደቂቃ ያላዘንኩ፣ ሞቅ ካለው ጓዳ ለ9 ወር የተሸከምኩ፣ ወደዚህ ዓለም ብቅ ስትል የመጀመሪያ ልቅሶውን በሰቀቀን የተካፈልኩ። አዎ እኔ ነኝ ሴቲት የዚች ዓለም ቅመም የሁሉም መድኃኒት።
አልበርት አይንስታይን፣ ሊዮናርዶ ዳቪንቺ አውሮፕላኑን የፈጠሩ ሁለት ወንድማማች፣ የሼክስፒርና የሎሬት ጸጋዬ ዕውቁ ባለቅኔ፣ ያንን ሀማቱማ ኃይሉ ጎመራውን የፈጠርኩኝ እኔ። አዎ እኔ ነኝ ሴቲት ፍርሃት ያልወጠረኝ የነጻነት ታጋይ የህዝቡ ወታደር ጥላ መከለያ ዋልታና ማገር። እኔ ለመሆኔ የሰው ዘሮች እናት አትሻም ምርምር አትፈልግም ጥናት። አዎ እኔ ነኝ ሴቲት ወላጅ የነ አበራሽ የነ ትርሲት የጸጋዬ ደብተራው የጋይም የገለብ ጀፍላ የማርቲን ሉተር ኪንግ የማልኮም ኤክስ የማንዴላ የመይሳው ካሳ የሚኒሊክ እናም የጣይቱ የበላይ ዘለቀ የባልቻባ ነፍሶ ወላጅ ነኝ ሴቲቱ። ስንት ጀብዱ ሰርተው ስማቸው ያልተነሳ በቅኝ ጊዜዎች ላይ ያኖሩ ጠባሳ ባለታሪኮቹ የኢትዮጵያ አርበኞች ካላወቅ ተረዳ ናቸው የኔ ልጆች። እናም አታውቅም እንዳው ልንገርህ የመተንፈሻ ሳምባ የደም ስር የነጻነት ምልክት የክብር አዎ እኔ ነኝ ሴቲት አገር ስለዚህም ክብር ይኖር። አዎ ሴት ነኝ።
በሆንም አበሻ የመሳሰሉ ግጥሞቿን እንግዲህ ሰምታችሁታል። እሱን ለማብቃት ችላለች እና ብዙዎቹ በተለይ ሴቶቹ በዚህ በእኔ ወርሷል ማለት ይችላል በስነ ጽሁፉ በስነ ግጥሟ በኩል።
ወደ እርስዎ ልመለስና ብዙ የግጥም መድበሎች በፊት በነበረው ሁኔታ ከሲዲ ከመውጣቱ በፊት ካሴት ይወጡ ነበረ። የተለያዩና በዛ ያሉ ናቸው። በአንዱ ካሴት ላይም ወደ 15 እስከ 20 የሚደርሱ ግጥሞች ይወጣሉ። ከዛ በኋላ በሲዲ ያወጧቸው አሉ። ለእርስዎ ዋና ነው የሚሉት ከዚህ ውስጥ የሚመርጡት ዋና ግጥሞ የቱ ነው?
እኔ ሁልጊዜ በየዕለቱ ብለውና በቃ ለራሴ የሚያረኩኝ ሁለት ግጥሞች አሉ። አንደኛው ከዚህ ከትግል ጋር በተያያዘ ከኢህአፓ የከፈለውን መስዋዕትነትና በተለይም በዚህ ትግል ውስጥ የኢህአፓ አባላት ህይወታቸውን የሰጡበትን ግጥም በተለይ ሰዎች የሚባሉት ያኔ የነበሩት የሚለው አንድ እሱ፣ ሁለተኛ ኢህአፓ አረንጓዴ የሁሉም ዘር እሸት የበቆሎ የማሽላ የአጃ የገብስ ስንዴ የሚለው። ከዛ በተረፈ ግን ሁልጊዜ ስለው ምረካው ለምን ይሙት ድሃ የሚለው ግጥም ነው። እነዚህ ሶስቱ በጣም ያረኩኛል።
ለምን ይሙት ድሃ? እጁን ሞላ አድርጎ ለአንድ አፍታ ሳይጎርስ ዛሬስ ጠገብ ብሎ አንጀቱን ሳያርስ አንድ ቀን ሳይሞቀው ሳይጠጣ ንጹህ ለምን ምን በፈረደበት እንዴት ይሙት ድሃ? ከዚያ ሞቅ ካለው የዘጠኝ ወር ቤቱ ገና ወጣ እንዳለ ሳይወድቅ ትብቱ ተዘጋጅቶ ቀርቦ የብረት ሰንሰለቱ በስለት ተወልዶ ተወልዶም ለስለት ሰቅጠጥ ዝግነት አይልም ድሃ የሞተለት። ሀብታም ይሙት ብዬ አይቃጣኝም ሙግት። ኧረ ሰው አለ፣ ኧረ ሀገር ያለ ምንድን በበደለ ሁሌ ድሃ ይሙት። እበቱን ሰብስባ አፈሩን ለስና ባና ብርቅ ሆኖባት ኬሻ ተሸፋፍና ከአንዱ ቤት አንዱ ቤት እንጀራዋን ጋግራ ጉሊት ተጎልታ ሽንኩርቷን ቸርችራ ጠላዋን ጠማምቃ ጠጇንም ጣጥላ ካቴዋን አውጥታ በኖሬ ሸቅላ እንዴት ለምን ድሃ ትሙት በግፍ ተንጠልጥላ? ቁርሱን ብርድ በልቶ ምሳውንም ፀሐይ መክሰሱንም በክርክ ራቱን ውሎ ፀሐይ በችግር ማንቁርቱን በግፍ እጅና እግሩን ታፍኖ ተይዞ በኑሮ ታምቆ ለምን ድሃ ይሙት? እንዴት ይሙት ታንቆ? ስብናው ተገፎ እየተነረተ ልክ እንደ ከበሮ ለምን ገደል ይጣል እባካችኋል እጁና እግሩ ታስሮ። መሞትና መኖር ተፈጥሮ ቢሆንም በቁመናው ሞቶ በድጋሚ ሲሞት ድሃ አያሳዝንም? የሀብታምም የድሃም ነፍስ አንድ አይነት ከሆነ ምነው የድሃው እንደ ዶፍ ወረደ እንደ ጎርፍ ፈጠነ። ሀብታም ይሙት ብዬ አይቃጣኝም ሙግት። ኧረ አገር ያለ ኧረ ወገን ያለ ከቶ ምን ባጠፋ ሁሌ ድሃ ይሙት። የእጅና የእግሩን ጣት ውዣሌ ቦድሶት ቅርጹን አበላሽቶት በቂ ምግብ አጥቶ በጢስ ተጠናብሶ ማየቱ ተስኖት አሁን ምን ይባላል በቁመኑ አልቆ በድጋሚ ሲሞት። ይዞ ይዞ ስላደገ ሻዩን በጥጦ ውሎ ስላደረ ሁሌ በጭብጦ ሰንበቴን ሰደቃ ዙሮ በቃረመ መድኃኒት አጥቶ ሁሌ በታመመ በሀብታሞች ድግስ ስጋ የነካውን ትሪ ስለላሰ ግፍ በዛብኝ ብሎ ደፍሮ ባለቀሰ እንዴት ድሃ ይሙት ሁሌ እየታፈሰ። ልብሷ ልብሷ ተበጫጭቆ እርቃኗን እየታየች ራሷን አስርባ ሐውዝ ያስቆጠረች ሀብታሙም ድሃውም በሚያምንበት ጌታ ብላ እየለመነች የሰኮንድ እፎይታ እንዴት ለምን ድሃ ትሙት እየተረገጠ ጠዋትና ማታ? አንዴም ሳያሰልስ በነጋ በጠባ ምን በፈረደበት ድሃ ጉድጓድ ይግባ። ገዥና ተፈጥሮ በግፍ እየቆሉት የክብር አሟሟት መቼ እንዴት እንዴት ድሃ ይሙት? ለምን ይሙት ድሃ?
በዚህ በስነ ጽሁፍ ውስጥም በትግል ውስጥም እንደገና ደግሞ በሰብአዊ መብት አክቲቪስትነትም ሁሉንም ደራርበው አሉበትና ግጥሞም ሁሉንም በሚመለከት የሚወጣበት ጊዜ አለ። ለምሳሌ በሊቢያና በየመን በደረሰው ሁኔታ ላይ ያወጧቸው ግጥሞች አሉ። እንደገና ደግሞ ልክ እንዳሉት ደግሞ በትግል ውስጥ በኢህአፓ ውስጥ ባለው ሁኔታ ወያኔ በሚሰራው ሁኔታ ላይ ያደርጋሉና ቅደም ተከተሉ የጊዜ ሁኔታ ነው የሚያወጣው ወይንስ እንዴት ነው?
ቀደም ሲል እንደገለጽኩት ከልጅነት ጀምሮ እለት በእለት ከምናየው ከሰቀቀን ኑሮ ጋር የተያያዘ ነው። ለምሳሌ እንደምትመለከተው ላለፉት 40 ዓመታት ነው የኢትዮጵያ ሕዝብ ማረፍ አልቻለም። በየቀን ቀኑ የሚፈጸመው በደል፣ ግፍ ራሱ ቀስቃሽ ነው። በዚህ መሰረት በህዝባችን ላይና በሀገራችን ላይ በሚፈጸመው ማንኛውም አጋጣሚ ባገኘው ቁጥር ስሜቴን ልገልጽ የምችልበት ዋነኛው መንገድ ይሄ ነው። ለምሳሌ አሁን በዚህ በሳውዝ አፍሪካ ውስጥ ወገኖቻችን ሲቃጠሉ ማየት፣ እንደገና በስደት ዓለም ውስጥ ሲንከራተት ህብረተሰቡን መመልከት፣ እነዚህ ነገሮች በስደት ዓለም ውስጥ ደግሞ የደረሱብንን በደሎች ስመሳስብ ስደትማ ምርጫ አይደለም የሚለውን ሐሳብ ይመጣል። በዛን ጊዜ ያንን መግለጽ የሚያስችለኝ ስሜቴን መወጣት የምችለው በግጥሙ ነው። ገና ደግሞ ለምሳሌ የነፍሰ በላ መንግስት የወያኔ መንግስት ኢትዮጵያ ሲገባ አንዳንድ ሰዎች እንዲሉ ነበር፣ የወያኔን አደገኛነት እየተነገረ ሊያመጣ የሚችለው አደጋ እየታወቀ እነዚህ በጣም አረመኔዎች ናቸው፣ የጌስታፖ ቡድን ነው እየተባሉ እየተገለጸ በዛ ወቅት ምን ይሉን ነበር? ይሞከሩ ይታዩ ብለው የሚጠይቁን ነበሩ። እና በዛ ሰዓት በፈንጣጣና በቂጥኝ መካከል ልዩነት የለም። ደርግ ፋሽስት ነው ወደቀ። እነዚህ ደግሞ መልካቸውን የቀየሩ ፋሽስቶች ናቸው፣ ነፍስ ያጠፋሉ የሚል እምነት ነበር። እና በዛ ሰዓት ምን ነበር ያልኩት? ፈንጣጣ ከጠፋ አመታትም ቢያልፈው መለስ ብሎ ገብቶ ህዝቡን ረፈረፈው። አካል ሲያጎድል አይን ሲያጠፋ ተንሰራፍቶ ባገር ታምራቱን አየን የፈንጣጣን ነገር የሚል ሙሉ ግጥም አዘጋጅቼ ነበርና ሰው በሽታ ምረጥ ተብሎ አይጠየቅ፣ ቤት ንብረት ውስጥ ሲፈርስ ህይወት ውስጥ ሲነጠቅ የሚል ነው። እና እንደዛ አጋጣሚዎቹ እንድገጥም ያደርጉኛል ማለት ነው።
አቶ አሊ ብዙ ጊዜ ግን ግጥሞን አለ ወረቀት በማስታወስ ያቀርባሉ። እስቲ ወደሚቀጥለው ጥያቄ ከመሄዳችን በፊት አንድ ቢያሰሙን።
እንግዲህ እንደምትመለከተው ብዙ ጊዜ ከማቀርባቸው ነገሮች ከሚያሳዝኑ ነገሮች የረሃብ ጉዳይ ነው። የኢትዮጵያ በጣም የሰለጠነች በጣም መሬቷ የሰጠ ገና ድንግል ምድር ሆና በረሃብ እንታሻለን። ለረሃባችን ምክንያቶች ተፈጥሮ የተወሰነ አስተዋጽኦ ቢያደርግም ገዢዎቻችን ናቸው። ስለዚህ ማስታወሰው ለምሳሌ ረሃብማ ገዥ ነው። ረሃብማ ገዥ ነው። ባለሳንጃ ባለብረት መንግስት ነው፣ ህገወጥ መንግስት፣ ባለስልጣን ባለርስት። ከትላንት በስቲያ በአራቱም ማዕዘን ተኮፍሶ የእምብርክክ ያስኬደን በረሃብ የገደለን ስሙን አስነግሶ አው ረሃብማ መንግስት ነው፣ ህገወጥ መንግስት፣ ባለስልጣን ባለርስት። ረሃብማ ገዥ ነው፣ ባለሀብት ባለ ንብረት ባለሳንጃ ባለ ንብረት። አይ ሆዮ ሀዳ ሄዶ አዶናይ አዴ ወላዲተይ እማማ እናትዬ የችግሬ ደራሽ የጥቃት ጥላዬ ሳይሆን እንደ ዛሬ ሳትወድቂ ባውሬ አይ ሆዮ ግመል ፍየልሽን ሲያሻሽ ላምሽን አልበሽ አኖጆግ ጮጮውን ገሬራውን ሞልተሽ ልጆችሽን አጥግበሽ ለሌላውም ተርፈሽ እንዳልበሽ ማማ ብሩ ተስፋ ሰጥተሽ እነሆ 40 ዓመት የተፈጥሮን ጸጋ ክብርሽን ተነጥቀሽ ሬሳ ቸርቻሪ ገዥ መዳፎች ላይ ወድቀሽ ረሃብማ ገዥ ነው ክፉ ጠኔ ህገወጥ መንግስት አምባገነኑ ገዳይ ወያኔ። ረሃብማ መንግስት ነው ህገወጥ መንግስት ባለስልጣን ባለርስት። የተፈጥሮን ድርቀት ጦርነት አጅቦት ፍትህ ጠፍቶ ሙስናው ሸፍኖት ሀፍረትሽ ተጋልጦ ከምድር ላይ ተንጋለሽ ለከፈን የሚሆን ብጣቂ ጨርቅ አጥተሽ አይኖችሽ ጎድጉደው ሆኖ የዝንብ ዋሻ ከንፈርሽ ፈራርሶ ተላብሰሽ ትቀርሻ። አንቺ የአፍሪካ እናት አንቺ የጀግኖች እናት በሙሉ ዓይን ያየሁሽ አፈር ላይ ተንጋለሽ የልጆችሽ ሬሳ በአጽሞችሽ ታቅፈሽ የሚለው ግጥም በጣም ደስ ይለኛል። ይህ ግጥም እንዳጋጣሚ በድጋሚ ባለፉት ከ3 ዓመት በፊት በኢትዮጵያ ውስጥ በተለይ በኦጋዴን አካባቢ ላይ ላለቁ ወገኖቻችን በካናዳ የሲቢሲ የሬዲዮ ጣቢያ ፕሮግራም አዘጋጅተው በነበረበት ጊዜ ይህንን ግጥም በአካል ተገኝቼ አቅርቤው ለዛ ለረሃብ መርጃ የሚሆን ገንዘብ ሰብስቦ ነበርና በዚህ ግጥም እኔ ቀርቤ ቃለ ምልልስ በመስጠት 105,000 የካናዳ ዶላር ለረሃብተኞች እንዲሰጥ ለተራቡ አካላችን ገንዘብ እንዲሰበሰብ ተደርጎበታል። ይህ ግጥም።
በጣም ጥሩ። አቶ አሊ፣ በአሁኑ ጊዜም ቀደም ሲልም ብዙ ኢትዮጵያውያን ስሜታቸውን፣ የሕዝብን ብሶት፣ ነጻነትን፣ ዴሞክራሲን በሚመለከት ሀሳባቸውን በግጥም መግለጽ የሚችሉ ነበሩና የሚያደንቋቸው አሁንም ያሉ በፊትም የነበሩ እስቲ አንዳንድ ገጣሚዎችን ለምን እንደሆነና በየትኛው ግጥማቸው እንደሆነ ለአድማጮች ቢገልጹልን።
እኔ ብዙ ጊዜ የተለያየ ግጥም አላነበብኩም። ብዙ ጊዜ ስሜቴን እንዳይሰርቀኝ ወደ አንድ በኩል እንዳልሄድ፣ ግን በዚህ በተለይ የህዝብ ብሶትን በመናገር ሀቁን በማስረዳት በቀጥታ ይሄ መሞዳሞድ የሌለበትን ግጥም ሲያቀርቡ ያዩዋቸው በህይወት ከሌሉት መካከል ኃይሉን በደንብ በጣም የማከብረው ኢትዮጵያ ያጣችው ብርቅዬ ልጇ ኃይሉ ገብረ ዮሐንስ ያው ገሞራው በሚል የምትታወቀው የሱ ግጥሞች በጣም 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 ሰውነቴን ይነኩታል እና ሀቅ የተላበሰ ወደኋላ የማይሸሽ ወደ የማያፈገፍግ ነው።
በረከተ መርገም። ዝንተ ዓለም ሲገዝፍ ከይምንት ኑባሬ ምንትነት ተገኝቶ ሕይወት እሱ ተረተር ያኔ በፍጥረት ቀን የህላዌ አልፋ ህልው ሲቆረቆር ከፍጥረት አንደኛው ያ ትልቁ ፍጡር ሰው እየተባለ ባለም ውስጥ እንዲኖር በሕይወት መዝገብ ላይ ስሙ ቀልሞ ነበር። እንዳፈጣጠሩ እንዳመጣጡ እንደተሰጠው ተመዛኝ ከሆነ በስነ ፍጥረት ውስጥ ማን ነው ከቶ እንደ ሰው የተሽሞነሞነ ወገኛ ተብሎ ከህሊና ጋር ተሞሽሮ ሊኖር በክብር የሰፈነ በግብር የገነነ? ግና ምን ይሆናል የሆነውን ትቶ ላለመሆን ሲሻ አጉል ሲቀናጣ ሌላ ሆኖ ቀርቷል። የእሱነቱን ትቶ ምንነቱን ንቆ ሌላ በመሆኑ ደረግመው ተነሳሁ የኔው ስለሆነ የአንደኛው ፊት ጎን ከምንጅላት ሐረግ ቅርንጫፉን ይዞ ሲሳሳብ ወገኑ ተጽፎ እንዳለው በመጣፍ ባልቴት ከወፍራማ ይልቅ የደም ነው ሚዛኑ። ስለዚህ ልጀምር የእርግማኔን ሀሁ የመርገሜን አሊፍ ምናልባት ቢያበርደው የንዴቴን እሳት ተዳፍኖ ያለውን ከልቤ ስንደጃ ምናልባት ከናንተ ስላጣው ጨራርፎት ቢኖር ቅር የሚሰኝ በሱነቱ ግምት በተዛባ መንፈስ መሰሌን መርገሜ ሀጥ ነው ቢያሰኘኝ ራሴው በራሴ የኔ ገሃነም። ሆኖም ምስጢሩ ባይገባም ላያሌ ዘመናት በአንክሮ ምጥቀት ስናየው የኖር ነው ሲነድ ሲቃጠል የሚስቅ እሳት ነው። እርግጥ ነው ክቡራን፣ እውነት ነው ክቡራት፣ እኔ በበኩሌ አልወድም ነበረ ሰውን ያህል ፍጡር ዳዊትና ዳርዊን ያጸደቁለትን ያንን ትልቁን ትል መወረፍ መጣቆስ። አሁን ግን ሳልፈልግ የትዝብቱ ግፊት እየጎነተለ ኮርኩሮ አስነሳኝ ያላግባብ አላውሱ ምላሴን ሊያስለቅስ። ከምን ላይ ልጀምር? ከየትስ ልነሳ?
በየግንባሩ ላይ ለጥፎ ለማኖር የትንቢት ወቀሳ። አዎ የተዛባን መንፈስ ያጎበጠ ኑሮ የገለማን ሕይወት ምክንያቱ ሆነው ካስገኙ በዓለም ተራው ምን አረገ? ሊቆቹን ነው መርገም። እንግዲህ ጆሮ ሆይ ለበረከት ያህል መርገሜን ሲጀምር በሊቃውንቱ ነው በእነዚያ ሐካዮች ተፈጥሮን አጣመው ባደረጉት ገባር። እንግዲህ ልጀምር በእነሱ ላንገራግር። በአየር እርዳታ ጥረህ ተጣጥረህ ታግለህ ያገኘኸው አሰሱን ገሰሱን ልቅምቃሚ ወሬ እንቶ ፈንቶ ተረብ ከስፍራ ወደ ስፍራ ለማዛመት ለሰው ምኞትና ተስፋን ድለላን ፍራቻን ለመስበክ በመላው ሬዲዮ ስትፈጥር ለውሸት ማወጃ እንዲሆን አስበህ ከሆነ የሰራኸው የዋሁ ማርኮኒ ነፍስህን አይማር። በእኔነት አንቀልባ ታዝለው ለሚኖሩ ለአርበ ሰፊዎቹ ለመሃል ሰፋሪ ለሀብታሞች ብቻ ለማበርከት ጥቅም በየመንገዱ ላይ ድሃን እየገጩ ሕይወትን ለማውደም የባይተዋርን ነፍስ ያላግባብ አጥፍቶ አስፋልት ለማጨማለቅ እንደኔ ባለው ደግሞም ለማጭለጊያ አንዳንዲቷ እንደማም እንዲሆን ከሆነ የተግባር ግቡ ለጭክና አቋም ደንቆሮ ፈራዳይ ከመኪና ጋር ውቅያኖስ።
በሁለተኛ ደረጃ በጣም ደስ ከሚሉን ገጣሚዎች ሐማስ ነው አቶ ኢያሱ አለማየሁ። የሚጽፋቸው ግጥሞች ብዙ ጊዜ ይነበባሉ በእናንተም በሌላም ቦታ። ሀበሽኛ ቁጥር 1፣ ሀበሽኛ ቁጥር 2 እነሱን ሳዳምጥ ወይንም ደግሞ ራሴ ሳነባቸው ከመጠን በላይ እረካለሁ።
ፍቅር ድንገት ነፍሶ አይኔን ነካካና ሳቅ ብጤ አስከጅሎኝ ቶሎም አለፈና ከልቤ ላይ ደርሶ ነፍሴን ቢፈልጋት ፈቅድልኛለች ጥላቻ ወሽሟት ፍቅር ቅንጦት ስሜት የጤዛ መንትያ ፀሐይ መጣው ስትል ጠፋ ከኢትዮጵያ። ጥላቻ አባደፋር ሁሉን ነፍስ ወሽሞ እንዳይሞት ተዋርዶ በውርደትም ሞቶ አለና እንዴት ይላል ከፍቅር ተጣልቶ። ጠባቂ አጣ ድሃ አራጅ ያዘዘበት በሽብር በታጋይ ደሞ የፈሰሰበት ተቆርጦ ተጠብሶ ከጉድጓድ የገባ ቢጮህ ቢማጠንም የሚረዳው ያጣ በግፍ ሞት ተራ ገዳይ ተሸላሚ ኢትዮጵያ ጉዳገር ሁሌም አስደናቂ እንዳትሞት ተዋርዳ በውርደት ግን ሞታ አለና ትላለች በደም ጎርፍ ተውጣ። አምራቹ አርሶ አደር ሚሊሺያ ሆኖ ገበሬ የሚሆነው ታጋይ ሁን ተብሎ ሰርቶ አደር ጃልሜዳ ለልመና ኑሮ የለውጥ አጉል ተስፋ ዳንቴሉ ተሰርቶ ይበላ ደም መፍሰስ አላቋርጥ ብሎ የአገር ህልውና ገበጣ ጨዋታ ጠጠሩ የሰው ነፍስ ሲጣል የሚፈነዳ እንዳንሞት ተዋርደን ስንዋረድ ሞተን አለን እንላለን ሀገር አልባ ሆነን። እናቴ ኦሮሞ አባቴ አማራ አጎቴ ጉራጌ አያቴ ካድዋ የልጄ ባል ጉምዝ የእሱም አባት አገው አገውም ድብልቅ ከዚህም ከዚያም ያለው ደማችን ሲጣራ ኢትዮጵያዊ ሆኖ ለነመለስ ሌንጮ ለጠራ ፈላጊ የማያጠግብ ከቶ ዜግነት ተነፍገን ጊዜ ተለውጦ እንዳንሞት ተዋርደን በውርደትም ሞተን አለና እንላለን በክልል ተቆርጠን። የታሪክ መጽሐፉ ይዘቱ ቢቃና ልዑል ራስ ሳይሆን ተራው የሚነሳ ምን ድንጋይ ጠረበ ንጉሥ ላሊበላ ገባሩ እንጂ ነው ፍዳውን የበላ። ምኒልክ አድዋስ ብቻውን ተዋጋ፣ ዮሐንስ ብቻ ነው የሞተ መተማ። የታሪክ መጽሐፍ ይዘቱ ቢቃና ታሪክ ሰሪው ዋና ያ ተብዬው ተራ የተራው ሰው ታሪክ ያጣው ጸሐፊ ነው። ለመሰራቱማ ታሪክ እኮ እሱ ነው። እንዳንሞት ተዋርደን በውርደት ግን ሞተን አለና እንላለን ታሪክ ተቀምተን። የሌባ አይነ ደረቅ ሰርቆ ሰው ይከሳል። ጅራፍ ገርፎ ገርፎ እሱ ራሱ ይጮሃል። ሰው ቀርቶ ዝንብ አይገል መንግስቱ ኃይለማርያም ቀይ ሽብር ሲካሄድ ገብቶ ነበር ገዳም። ወያኔም ነው አሉ አንድነት ፈላጊ ዘረኛ አትበሉኝ ባይ ገንጥሎ ገጣሚ የሆነውን ሆኖ አልሆንኩኝም ባይ በዝቶ ገሎ እየጣለ የሞት አልቃሽ ሞልቶ የቃል ኪዳን ክብሩ ዋጋውም ረክሶ በአምባገነን ዘመን ውሸት ብቻ ነግሶ እንዳንሞት ተዋርደን ውርደቱ ጨርሶን ገለው ሲያለቅሱ አለና እንላለን። ሰው ነግሶ ሳለ አጤ ምን አጠፉ? በፊውዳል ጨለማ ክብሪቷን የጫሩ፣ የምርጦቹ ስርዓት ይጥፋ ይውደም ያሉ፣ ለሀገር ለሕዝብ ብለው መጽዋዕት የሆኑ፣ ጉባኤ አዲስ አበባ ቻርተር ፊርማ ሲባል ያሉ ውርደት ወግድ ገንጣይ ይጥፋ ይጣል በጎጥ መደራጀት ፈሊጥ ሆኖ ሲቀርብ ያሉ ጥበት ይጥፋ ኢትዮጵያችን ትቅደም። ዛሬም እንደ ትናንት ሲመተሩ ስናይ እንዳንሞት ተዋርደን በውርደትም ስቃይ አለና እንላለን ከሀፍረት ሳንለያይ። ውጠት ሳይቦጭቀን አኮርማጭ ሳይገርፈን ወፌላላ ሳንቀምስ እሳቱ ሳይጠብሰን በቶርች ዓለም ሳናልፍ ስንሰቃይ ባረመኔዎች እጅ ልካችን ሳይታይ እንዴት እንፈርዳለን በተገኘ ደክሞ በቃኝ ብል ቢወድቅ ቢጎዳም ጠቁሞ። በውሃ ያለ ዓሣ መች ይፈራል እሳት፣ ሲጠመድ ሲያዝ ግን የሚመጣ መዓት። እንዳንሞት ተዋርደን በውርደት ግን ሞተን አለን እንላለን በድን ሆነን አልቀን። ሳይጠይቅ ተወልዶ ለስቃይ ተዳርጎ ሕፃን ልጅ ዋይ ይላል ድንገት ነቢይ ሆኖ። ኢትዮጵያዊ ባዩም በትምክህት ተከሶ ለሞት ይዳረጋል መልሶ ቀልሶ። ፍቅር ይስፈን ባሉ ለሰላም በቆሙ ጦረኛ ተብለው በጦር ተወጉ። የደስታ ህልማችን መከራን ቀፍቅፎ ዝምታ ጫጫታ ሐዘን ደስታ ሆኖ ፀሐይ መሬት ወርዳ ብርሃንን ፍለጋ ተኩላ ቤተ መንግስት በግ ወደ በረሃ እንዳንሞት ተዋርደን በውርደትም ሞተን ቅጣም ባሩ ጠፍቶን አለና እንላለን። ሚሊዮን ህልሞችን በቅዠት አፍነን ማለም ደፋሪውን በሳንጃ ዘልዝለን እንባ ማንቢያ አይኖች ከፋብሪካ አምርተን የተስፋ ጧፍ ለኳሽ እጆች ቆርጠን ጥለን ከእያንዳንዲቷ ልብ ፍቅርን በጥል ገድለን የቂም በቀል በሬን ጠዋት ማታ ጠምደን መቃብር ቆፍረን ዘረኝነት ዘርተን ክፍፍል ጦርነት ሬሳ አምርተን የማይካደውን ታሪክ ፍቀን ክደን ለምን እንዴት ባዩን ካሪዎስ ደምረን ማንም ላይሮጥ ሽባ ሁሌም ተጠላልፈን ወደ ፌዝን ትተን ወደ ኋላ ወድቀን ከራስ ጋር ማውጋቱን ዝምታንም ፈርተን አለና እንላለን በቁማችን ሞተን እንዳንሞት ተዋርደን በውርደቱ ሞተን።
ከዛ ያው እንግዲህ ጸጋዬ ገብረመድህን ያው ሎሬት ቅርበትም ነበረን። እሱን በጭራሽ የምረሳው አይደለም።
ይድረስ ለመራጩ ዜጋ። ይድረስ ለመራጩ ዜጋ 12 ዓመት ሙሉ የተገፈፍከውን ጸጋ በምርጫ ድል መቀዳጀት ጊዜው አሁን ነው፣ አትዘንጋ። ይድረስ ለክብርት እህቴ፣ ይድረስ ለክቡር ወንድሜ፣ እናንተ ናችሁ ወሳኞች ለነጻው ዴሞክራሲ ዕድሜ። ልቡ ጥቁር ሸሚዝ ለብሶ እንደ ሙሶሎኒ ቀንጃ ወያኔ ተማሪን ፈጅቶ ትምህርትን ገሎ በሳንጃ ምረጠኝ ብሎሃል ደሞ አንተንም በሳንጃው አንቆ አስቀድሞ እንደለመደው የምርጫህን ሳጥን ሰርቆ። ይድረስ ለመራጩ ዜጋ ኢትዮጵያን እንድታወጣ ከዘረኞቹ መንጋጋ። ተረት ልንገርህ ዘንድሮ ጆሮን ምነው አንተ አታድግም ብትለው የጓሮ ዶሮ ጉድ እየሰማሁ በየት ልደግ ይላታል ቁርቁዙ ጆሮ። በቀደም ባበቅቸው ሙሉ የሻዕቢያ ቄራ አራጆች ቢላቸውን እየሳሉ አባቶቻቸውንና እናቶቻቸውን ሁሉ በገሃድ እንዳረዷቸው ኢትዮጵያ ወይ ሞት ስላሉ ወያኔዎችም ቀጥለው አባሎቻቸውን ሁሉ ሌት በእንቅልፍ እንዳሉ ሰብስበው አረዷቸው ኢትዮጵያዊ ነን ስላሉ። አይተኸዋልና በዓይንህ በቀን መስቀል አደባባይ የወያኔን አራጅ ጠባይ አማራውን በበደኖ ኦሮሞውን ሚኤሶ ላይ ጉጂንና ወላይታን መዠንግርን በጠራ ፀሐይ ሲዳማውን ሐዋሳ ደጅ፣ ሶማሌውን ቀብሪ ዳሃር፣ አኟኩን ጋምቤላ ላይ፣ ኑዌሩን ባሮ ወንዝ ዳር፣ አፋሩን ወገና ሰበር፣ ጎጃሜውን በባህር ዳር፣ ጎንደሬውን አምባ ኢየሱስ እንደዘለሰው በህዳር አይተዋልና ባይንህ እያረደ እንደነጠቀው የአባት የእናት አጽመ ርስቱን፣ ከበጌ ምድር ወልቃይቱን፣ ከወሎ ቤት ቆቦ ጉልቱን ወያኔ በቢላው አጥሮ ኡኡ ሲል የትውልድ አዋይ ከሐረርጌ እስከ ጅማ፣ ከተንቤን እስከ አዲቋላይ፣ ከአምቦ መልካ እስከ ወለጋ፣ ከወሊሶ እስከ ዝዋይ እንደ ሩዋንዳ ቡሩንዲ ጨረቃ ቀልታ ስትታይ አይተዋልና በዓይንህ እንደ ፈካረ ኢየሱስ ቃል ርስትህን እየዘረፈ ሲሸልም ለወያኔ አባል አይተዋልና በዓይንህ ጎህ ሲቀድ ዓይኑን ጨፍኖ እንደ ቆሪጥ እንቁላል ጤ የአሻንጉሊት ዴሞክራሲ ሲያደርገው የሕዝቡን ራእይ እንዳይነጋ አዲስ ጮራ እንደ ጆርጅ ኦርዌል አሳማ ሲማስን ከፎራፎራ ሰው እንደ እንስሳ በኮቴ እየለየ ካጥር አጥር እንደ ቀበሮና ፍየል ሲበታትንህ በምንዝር ትውልድህን ሌሊት አርዶ ቀን መቃብርህን ሲቆፍር ካልመረጥከኝ ሙት እያለ የሞት አዋጅ ሲያውጅብህ ለገበሬ የእርሻ ማሳ ከብቶች እየለቀቀብህ ቀይህን በእሳት አጋይቶ እንደ ገፊ ቀን ሲባሉ ቤተሰብህን ቀን በቢላ ሌሊት በጥይት ሲደፋ ከሰንበቴህ ከማህበርህ ከድርህ ግድ እያስወጣ አስከሬንክን እንደ ውሻ ጥሎ ቀባሪ ሲያሳጣ ኡ ሲል የትውልድ አዋይ እንደ ሩዋንዳ መለኮት ቀልቶ ምድርና ሰማይ መስማት በለመደ ጆሮ ሲጎሰምብህ ከበሮ ቆረቆዘ አልቆረቆዘ ጆሮ ግንድህን ቢመርዝም የኢትዮጵያ ሕዝብ ድምፅ ነው ምርጫውን እንቅልፍ አይሰጥህም። አይተዋልና በህልም የገዛ ዓላማህን በግድ አይነጋ መስሎት ወያኔ ራእይህን ላይ ኩሱን ሲጥድ ይድረስ ለመራጩ ዜጋ ተነስ እንደ አባቶች ልምድ እንደ ነፃው ጋዜጠኞች ወሳኝ የቀውጢ ቀን ትውልድ በድምፅ ምርጫ ለይተህ አጋልጠው የወያኔን ጉድ።
አሁን ደግሞ እያደጉ ከመጡት መካከል አሁን ሀረገወይን የምትባል አሁን በዚህ ሚኒያፖሊስ ነው የምትኖረው። የእሷ ግጥሞች በጣም ደስ ይሉኛል። ከሞላ ጎደል እነዚህ ናቸው ብዬ ብል ለግሌ አልተሳሳትኩም።
አመሰግናለሁ። ለዛሬ ይዘውልን የመጡት አንድ ግጥም ይኖር ይሆን?
እኔ እንዴት ነው ለምሳሌ ከማስባቸው ነገሮች አንዱ የዚህን መንግስት አቀንቃኞችን ሁልጊዜ ስገልጻቸው ግፋቸውን መከራቸውን በየጊዜው መናገር ስላለብን ነው። ለምሳሌ ሰይጣን ምን ይመስላል እያሉ መጠየቅ ካልሆነው ለበጣ ወይንም አለማወቅ፣ አይን በኩርኩም አፍራሽ አፍንጫ በጫማ ክንፈ ገብረመድህን ሰለሞን እንቁዬ ጌታቸው አሰፋ ገዳይ በጨለማ። ሰይጣን ምን ይመስላል እያሉ መጠየቅ ካልሆነ ለበጣ ወይንም አለማወቅ፣ በገሃድ ቢገጠም ቢቀነቀን ቅኔ የዘንዶዎች ዋሻ ጌስታፖ ወያኔ መሬት ካለ ድረስ አቶ ኃይለ ማርያም ቅዱስ ዲያብሎሱ ስም አልጠራም እኔም እናንተም አታንሱ። ሰይጣን ከመላእክት ነጥሎን ለማውጣት አያሻም ምርምር አጭር ረጅም ጥናት። ተወልደ አስግዶም ገብሩ አስራትና ያ ታምራት ላይኔ አርከበ ዕቁባይ ጋኔል ማለፊያ ነው ገሃነም ኩነኔ። እንደዚህ የመሳሰሉትን ነገሮች አስታውሳቸዋለሁ እንደው ካሰብኳቸው በስተቀር። በተረፈ ግን አሁን ለጊዜው በእጄ ላይ ይዤ የተቀመጥኩት አንድም ግጥም የለም።
አቶ አሊ፣ በፍኖተ ዲሞክራሲ ሬዲዮ ብዙ ግጥሞችን እናስተላልፋለን። ከዚህ ቀደም ሲዲ የወጣ አልበሞ ላይ ወደ ኢትዮጵያ እንዳይገባ የተከለከለ የሚል አይቼ ነበርና ግጥሞቹ በኢትዮጵያ አካባቢ ያላቸው አንደምታ ይገቡና አይገቡ እንደሆን እስቲ በዚህ ጉዳይ አስተያየቶን ይስጡ።
እንግዲህ ቀደም ሲል ይሄ እሪ በል አበሻ የሚለው ሲዲ የመጀመሪያው ሲዲ ከእስከ ሴቶቹ ሌላ ተሞክሮ ነበር። እዚህ በካናዳ ባለው ኤምባሲ አማካይነት ፍቃድ ተጠይቆ እንዳጋጣሚ ከተቻለ ሰውዬው ይግባና የሞከረን ሲዲው አይደለም የሚል ነው ምላሽ የተሰጠው። በዛ የተነሳ ቀርቷል። ያ እንግዲህ ሲዲ I think የመሰለኝ እንዲከለከልም የተደረገበት ዋናው ምክንያት ወይ ታውቄ ስድብ የሚል ወይም ደግሞ እሪ በል አበሻ፣ ለምሳሌ መኖር ግድ ካለ በስሙኒ ኩርሻ ውሻ ከነገሰ ሰው ከሆነ ውሻ አልገዛም ብለህ በቃኝ በል አበሻ፣ ወዲህ ሲሉ ወዲያ ወዲያ ሲሉ ወዲህ ብለህ ካልጣልካቸው በዱልዱም ያርዱሃል እኒህ ወያኔዎች ነፍሰ በላ ናቸው የሚለው እዛ ውስጥ የተካተተ በመሆኑ፣ በሌላው አቅጣጫ ደግሞ ወይ ታውቄ ስድብ ስድብማ ብችልበት ይህንን ወያኔ በህዝብ ጀርባ ላይ ሸንቶ ዋ አታ ዝናብ ጣል እንዴ ብሎ ለሚሸፍት፣ ይህንን ወያኔ በበታፉ እየለቀለቀ በጥርሱ ለሚፈቀፍቅ በምላሱ ለሚገሸልጥ፣ ይህንን ወያኔ የጨለማን ታላቅ ወንድም ያውሎ ንፋስን መንትያ የዘመኑን ኤድስ በሽታ ሰብአዊ ፍጡራንን ማሰቃያ ብዬ በነገርኩት ስድቡን ባወቅኩት ስድብማ ብችል ሙልጭ ልጭ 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 አርጌ ወያኔን ባዋረድኩ እያልኩኝ ባለጌ ለሰው ክብር የሌለህ መጥፎ ወሮበላ ሀገርን ቸርቻሪ ባለ ሁለት በላ አንተ ካርታ በዋሽ ተጫዋች ድብድብ የምታደፈርስ ገብተህ እንደርጎ ዝንብ አርቤት አርቤት ጥባይ ሴካ ኮንከር ጠሪ ለሰው ክብር የሌለ መጥፎ ዱራ ዳሪ ብዬ በነገርኩት የሚል ከዚህ ጋር የተያዘ ግጥም ስላለበት ደስተኞችም አልነበሩም። ያ ማለት ግን የኢትዮጵያ ሕዝብ አይደርሰውም አያገኘውም ማለት አይደለም። በእናንተ ሚዲያም በሌሎቹ አማካይነት በተለያየም አካባቢ ላይ በዩኒቨርሲቲ አካባቢ ላይ ላሉ ልጆች ደርሷቸዋል፣ ያገኙታል ማለት ነው።
ግጥሞቹ በመጽሐፍ መልክ ወጥተዋል ወይ? አድማጮችስ የእርስዎን ግጥሞች እንዴት ማግኘት ይችላሉ?
እንግዲህ በአጠቃላይ የግጥሞችን መድበለ ግጥሙን አስመልክቶ በመጽሐፍ መልክ ለማሳተም አንዳንድ ዝግጅቶች አሉ። እስካሁን በሲዲና በሲዲ ነው የሚወጣ ያለው። አዳዲሶችንም በተለያዩ website እንለቃለን። በዛ ያሉ ግጥሞች በደብተራው .com እዛ ውስጥ ይገኛሉ። ፍኖተም ያስተላልፋቸዋል። ከዛ በተረፈ በደብተራው ድረገጽ በኩል አብዛኛውን ጥያቄ ቢላክ የግጥሞቹን መላክ የሚቻል ይመስለኛል። ወደፊት እንግዲህ በመጽሐፍ መልክ ይወጣሉ፣ እርግጠኛ ነኝ። ያኔ የበለጠ ለማሰራጨት እሞክራለሁ።
በመጨረሻ ሳልጠይቆትም አላልፈው በአሁኑ ሰዓት በኢትዮጵያ ውስጥ ያለውን ሁኔታ በሚመለከት በህዝብ በቀላሉ ያለውን ሁኔታ ሊረዳ የሚችልበት ለትግሉ ለመዘጋጀትም ተስፋ እንዳይቆርጥም ለማድረግ ግጥምና ሙዚቃ አስተዋጽኦ ያደርጋሉ። ብዙ ጊዜ በሙዚቃው ዓለም ስንሄድ እንደዚህ አይነቱ ነገር ወደኋላ ቀረት ያለ ነውና በዛ በኩል የሚሉት ነገር አለ።
እኔ በመጨረሻ ይህን ጥያቄ በማቅረብ በጣም ተደስቻለሁ። በተለይ በአሁኑ ሰዓት ተስፋ የሚጣልባቸው በጣም በእድሜ እንደኔ አይነት የገፉት ያው እንግዲህ በዛ ያለው ልክስክስነትና አድርባይነት የተቀላቀለበት ግጥም እና እንደው አቀራረብ ይዘው የሚመጡ አሉ። እንዳጋጣሚ እንግዲህ ያው እንደዚህ እንደው ለከርስ ማደር ካልሆነ በስተቀረ ይሄ መንግስት የሚፈጽመውን በደል ለመቀስቀሻ በደንብ መጠቀም ይቻል ነበር። አገር ቤት ውስጥም ያሉ ውጭ ያሉ የስነ ጽሁፍ ባለቤቶች። ነገር ግን አሁን እንደምመለከተው በተለይ ኢትዮጵያ ውስጥ ጥሩ ጥሩ ወጣቶች እሰየው የሚባሉ ወጣቶች ትረፉልን፣ ያትርፋችሁ፣ ከዓይን ይሰውራችሁ፣ ከዚህ ከፋሽስት ከአምባገነን እጅ እንደው እግዚአብሔር ይከላከልላችሁ ተብሎ የሚመረቁ በጣም አዳዲስ ገጣሚዎች መጥተዋል። በእነዚህ ላይ ከፍተኛ ተስፋ አለኝ። እነዚህን እንዲያብቡ ማድረግ፣ ህብረተሰቡ ከፍተኛ ድጋፉን እንዲሰጣቸው ማድረግ፣ እንዳያስፈራሯቸው፣ እንዳይፈሩ ጠንከር ብሎ የጀመሩትን ጽሁፍ እንዲቀጥሉበት ማድረጉ ነው። አሁን የግጥም ምሽት ተብሎ አዲስ አበባ አካባቢ ላይ በሚዘጋጁ ግጥሞች ላይ በጣም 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 የሚያስመረቅኑ ገጣሚዎች፣ ትናንሽ ልጆች፣ ወጣቶች ብቅ ብቅ ብለዋል። ያን መደገፍ ያስፈልጋል። ከዛ ውጪ በድምፃውያን በኩል ትንሽ የሚያሳፍርም ነው። አንድ ሁለት ሊኖሩ ይችላሉ። ደፈር ብሎ ግን አንድ ሁለት አጋጥሞኛል። እነሱንም እኮራባቸዋለሁ። ስም መጥቀሱን አልፈልግም። አብዛኛው ግን ዝም ብሎ ገንዘብ ከመሰብሰብና ከግል ጥቅም ጋር ነው የሚሄደውና ይሄ መንግስት ወዳቂ ነው። ለሚወድቅ መንግስት፣ ለሚጠፋ መንግስት ዝም ብሎ ተልከስክሶ ለሆድ ብቻ አድሮ ከመጫወት ከመስፈን ለማይጠፋ ለማይነቃነቅ ህዝብ አብሮ ለሚቆየው ህብረተሰባችን ጎን ሆኖ ግን ብሶትና ጭንቀቱን መስክሮ ማሳለፍ ይሻላል፣ መቀስቀስ ይሻላልና ታሪክ እንዲሰሩ በዛ ያሉ ድምፃውያንን እጠራለሁ እንጂ ይሄ የወያኔ ቀባች መጥረጊያ ቡቱቱ ያ ሰለሞን ተካይ ንዋይ ከበደና ደበበና ያች ሚሚ ስብሃቱ እንደሚባለው ነገር እንዳይሆን ያስፈልጋል። እና እንደነዚህ አይነት ልክስክስ አይነት ዘፋኞች እንዳይኖሩ እንደው እንዲህም ለማስተማር እንዲቻል በዛ ያለው ህብረተሰብ ድጋፉን ለነዚህ ኢትዮጵያዊነት ስሜት ላላቸው ለኢትዮጵያ ከኢትዮጵያ ህዝብ ጋር ለሚወግኑት ድምፃውያን እርዳታውን ትብብሩን እየሰጠ እነሱም ሰፋ አድርገው እንዲጫወቱ ቢያደርጉ በታሪኩ ሲታወሱ ይኖራሉ ብዬ አምናለሁ።
አቶ አሊ በጣም ነው የማመሰግነው። አሁን በመጨረሻ እስካሁን ስንነጋገር በአጋጣሚ ሆኖ ያ ባለችን አጭር ጊዜ ውስጥ የተወሰኑ ጥያቄዎችን ለማንሳት ሞክሬያለሁ። ግን እዚህ በአጋጣሚ ሳናነሳቸው በአሁኑ ሰዓት ግን ሳልናገረው አላልፍም የሚሉት ነገር ካለ እድሉን ሰጥዎታለሁ።
አይ በእኔ በኩል በተቻለ መጠን እንግዲህ ወጣት ልጆቻችንን ታዳጊ ልጆቻችንን ከቤተሰባችን ነው መጀመሪያ ያለብን መቀስቀስና ኢትዮጵያዊነት ፍቅር እንዲያድርባቸው ማድረግ፣ ወላጆች ልጆቻቸውን የሀገራቸውን ክብርና ጸጋ እንዲላበሱ አስተዋጽኦ ማድረግ እንደዚህ። ሁለተኛ ነገር ደግሞ በይሄ በአየር ትግል እየተታለልን የነጻነታችንን ጊዜ እንዲርቅ ማድረግ በጣም ወንጀል ነውና በተቻለ መጠን ሀቅ ላይ በተመሰረተ ድርጅቶችንም ግለሰቦችንም እውነተኛ የሆኑትን እየረዳን ነጻነታችንን ለመጎናጸፍ ትብብራችንና አንድነታችን ይቀጥል። አንድነትና ትብብር ከሌለ የዘላለም ባሪያ ሆነን ነው የምንኖረውና ይህንን መከላከል ያስፈልጋል። ለልጆቻችን ባርነትን ሳይሆን ነጻነትን አልብሰናቸው እንድንሄድ በልጆቻችንና በህብረተሰባችን ላይ በደንብ እንስራ እላለሁ። እኔ ከልብ አመሰግናለሁ።
አቶ አሊ ሁሴን ለሰጡን አጭር ቃለ ምልልስ በጣም እናመሰግናለን። በሌላ በኩል ደግሞ ዘወትር ቅዳሜ በፍኖተ ዴሞክራሲ የግጥም መድበል ዝግጅታችን አለ። በሱ በኩል የሚያደርጉልንም ትብብር በጣም እያመሰገንን ወደፊትም ይህ ትብብሩ እንደማይለየን ተስፋ በማድረግ በዚሁ በጣም አመሰግናለሁ። በአድማጮችና በፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ስም
እኔም ይህንን እድል የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ እድል ሰጥቶ ለቃለ መጠይቁ አቅርቦ ሀሳቤንና ግጥሜን የሚሰማኝን እንድገልጽ በማድረጉ ከልብ አመሰግናለሁ። ድጋፌን የምችለውን ያህል ላበረከት እሞክራለሁ። ትግላችን ይጠንክር። ከልብ አመሰግናለሁ። ደህና ሁኑ።
የት ነው የምትኖሪው ያለሽበት ቦታ? የት ነው የምትኖሪው ያለሽበት ቦታ? ምንኛ ኃያል ነው ያንቺ ትዝታ፣ ዘወትር ይታየኛል መላኩ ምናሽ፣ በነፋስ ሲጫወት ሲበተን ፀጉርሽ፣ በትዝታ ኩሬ ፈዝዤ ሳይሽ፣ እጅሽን ዘርግተሽ ባማረ ፈገግታ እያልሽ ስትጠሪኝና የኔ ትዝታ ሰቀቀኔ ሆንሽብኝ ትዝታ፣ ወገብሽን አቅፌ ቀርበሽ ከደረቴ ዙረው ተጠምጥመው እጆችሽ ካንገቴ ያወጋነ ሁሉ አይጠፋም ከፊቴ፣ ኃይሌም ተዳከመ መንፈሴም ተረታ፣ ኃይሌም ተዳከመ መንፈሴም ተረታ።